አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙፎዚያ ዩቲዩብ ተከታታይ በሙሉ እንዴት ናቸው? ከኔ ጋር ደህና ነኝ አልሐምዱሊላህ። ሁሉ ሰላም ነው አይደለ? አለን አለን አለን። እንዴት ናችሁ እናንተ? አለን። ውዶቼ ስለምታበረታቱኝ በጣም ነው የማመሰግነው። እናንተ ስታበረታቱኝ ደግሞ እኔ idea ይመጣልኛል፣ ያው ለመስራት ማለት ነው። ብዙ ጊዜ ግን ያሳፍራል፣ ቪዲዮ ወጥቶ መስራት ያሳፍራል ልምዱ ከሌለ። እና እንዴት ናችሁ? ከኔ ጋር ደህና ነኝ አልሐምዱሊላህ። ያው ዛሬ የመጣሁበት ርዕስ 50,000 ሪያል የተበላችው ልጅ ማለት ነው። በጣም ነው የምታሳዝነው። ሰው ይህን ያክል እንዴት ወደ ታች ዝቅ ይላል? በገዛ ወገኑ ላይ። የሰው ሀገር እኮ የማያደርገውንም እነሱ ማድረግ የያዙት እውነት። እች ልጅ ማለት ነው ያስጠጋቻት እንግዲህ ያው እኔ መናገር እንትን አልልም፣ ያው ተናግረዋል ልጅቱ። በዚህ ላይ ደግሞ ማለት ነው ያ ብቻ ሳይሆን ገንዘቧን እንደዛ ቀምተዋል፣ በልተውባት። ያው በቪዲዮ ማስፈራራት ማለት ምን ማለት ነው? አንድ እሱ ነው። እንዴት የሰው ልጅ ይሄን ያክል ዝቅ ይላል እንዴ? ሴት አይደለች እንዴ እሷ? እንዴት ነው የእሷን ቪዲዮ እንትን ብላ የምታስፈራራት ከባሏ ጋራ? እንደው ጭንቅላት የላትም እንዴ? አስተሳሰብ የላትም እንዴ? የዚችን ልጅ እንባ እኮ አሁን እርግጥ አሁን እንባዋ ላይ ጎዳት ይችላል፣ ግን ወደፊት ላይ ግን ታገኘዋለች። እውነት ፈራጁ እሷ እንዳላህ ብቻ ነው። እች ልጅ 24 ሰዓት ሱቅ ተገትራ አገኛለሁ ብላ አይደል እንዴ በሚዲያ ላይ ወጥታ 10 5 ግዙኝ እያለች እያስተዋወቀች ይሄን ብር ያጠራቀመችው። የዛ ሀገር ቤት መቼም እናውቃለን፣ በነፃ የሚያስቀምጥ የለም። የቤት ኪራይ ከፍላ ነው ሱቅ የምትኖር አይደል እንዴ? ይሄን አድርጋ አጠራቅማ ሰርታ እንዳውም እሷን ማበረታታት ነው ያለባት ነው። እሷን እንደገና እሷን እንደሞኝ ቆጥራ እንደገና የእሷን ብር እንደዚህ አብረን እንክፈት ብላ የእሷን ብር ከእጇ ላይ ነጥቃ እንደዚህ ማድረጉ በጣም አስጠያፊ ነው። በጣም አስጠያፊ ነው። እንዲህ ለምን አትሰራም? ሴት አይደለች እንዴ? እውነት ያውም ባልዬ ያላት፣ ባልየውም ራሱ ምን አይነቱ ድንጋይ ራስ ነው፣ ደደብ። የዚች ልጅ እንባ ትንሽ እንደው አያሳዝናችሁም? ይሄን እያያችሁ እንኳ አያሳዝናችሁ? እንደዚህ እያለቀሰች አልፎ ተርፎ ደግሞ አሲድ እንደፋብሻለን እንዴ! እዛ ሀገር ህግ የለም እንዴ? እናንተ ማናችሁ እሷን የምታስፈራሩት? እች ልጅ እኮ እንደዛ አገኛለሁ ብላን እኮ 10 5 እውነት በጣም ጥሩ ልጅ ነች። እኔ እከታተላታለሁ ብዙ ጊዜ፣ በጣም ጥሩ ልጅ ነች። እንደ ሌሎቹ እንኳ አይደለችም። እና ለምን እንደዚህ ይደረጋል? እርስ በራሳችን ለምን አንተሳዘንም? በጣም ነውር ነው፣ አሳፋሪ ነው። ብሩስ እሺ ብሎት ችግር የለውም እሺ፣ እች ልጅ ሰርታ ትተካዋለች።
1,000 ድርሃም እንዴት ተለፍቶ እንደሚገኝ እኔ ነኝ የማውቀው።
ህፃን ልጅ ናት፣ ገና ሰርታ ትተካዋለች፣ ታፈራዋለች።
እንደ ቀላል በቃ በቀላል መጣች ስዳረገችው በቃ ኑሯን እየኖረች ነው።
ግን የእነሱ ማስፈራራት ማለት ምን ማለት ነው?
አያምም?
እንዴት ነው ሰው ትንሽ ህሊና የላትም እንዴ?
በቃ እሱ ነው በቃ በቃ በ5 ደቂቃ መጣች ወሰደችው።
ስብሓናላህ፣ ሴት ልጅ አይደለች እንዴ? የእሷን ገላ ቀርጻ እለቅብሻለሁ ብሎ ማስፈራራት ማለት ራሱ እኮ ይሄ እኮ በጣም ትልቅ ወንጀል ነው እኮ።
ይኸውልሽ ሰው ማመን ያቃጥላል። ያመንሽው ሰው ሳይታመን ሲቀር ረዋንዬ በጣም ልብ ይሰብራል። በጣም I understand።
በጣም ትልቅ ወንጀል ነው።
በጣም ያመንሽው ሰው ሲከዳሽ ግን አይገባም።
በዚህ ላይ አሲድ እንደፋብሻለን። ለምን?
በቃ እሷ
ለምን
አንቺ ለጊዜው የተጎዳሽ ሊመስልሽ ይችላል።
እንዴ ሁልጊዜ ለምን የራሳችን ወገን ወረታች ይጨቁነናል?
ወንጀለኛ፣ ተፈላጊ፣ ተጠርጣሪ እንዳንቺ ነፃነት የላትም። ይኸውልሽ አሁን አንቺ
እንዴ እኛ እኮ እዛ አረብ ሀገር እኮ የመጣነው ያልፍልናል ያልፍልናል ብለን ነው። እውነት ቤተሰቦቻችን እየናፈቁን እዚህ ተቀምጠን ያለ ነው። ብዙ ነገር እያማረን ከሰው በታች ሆነን ልክ አረቦች እኮ እሺ እሷስ እሺ ግድ የለውም። እኛ እኮ አሁን አረቦች እኮ ከእነሱ በታች ሆነን ነው መስራት የያዝነው። እኛን እኮ እንደ ሰው አይቆጥሩንም። ጉልበታችን ብቻ ነው እነሱ እንትን የሚሉ።
ደግሞ ማለት ነው ትያዝ።
እና እች ልጅ ደግሞ ከሰው ቤት ግርድና እንትን ይላል ብላ ያው በግሏ ጎበዝ ነች፣ አንበሳ ነች።
ሜዳ እንዳትኖር ፎቶዋን እኔ social media ላይ ኢንስታግራም ላይ ቲክቶክም ካልተዘጋ ቲክቶክ ላይ ሁሉም ቦታ እበትነዋለሁ።
እንደዚህ ከፍታ እንደዚህ እየሸጠች ነው። ለምን ሁልጊዜ መዳም ቅመም ያለቅሳል? ለምን ሁልጊዜ ብሩ ይበላል? በራሱ ወገን እንዴ፣ በራሳችን ወገን እኮ ነው። አንድ ሰው ጠንክሮ ሲሰራ በርቱ ጎብዙ ማለትን ይሻላል። እንደገና ደግሞ የእነሱን ያጠራቀሙትን ብር ቀምቶ እንትን ማለት። ልጅቱ በነገራችን ላይ በጣም የዋህ ናት። የዋህ ናት ልልበት የቻልኩት ምክንያት ምንድን ነው? 50,000 ድርሃም እንዴ፣ 50,000 ድርሃም እኮ ማለት እንዴ በኢትዮጵያ ምቱት ስንት ማለት ነው? በአሁን ሰዓት ምንዛሬው። እኔ ይሄን ያክል ብር ቢኖረኝ እኔ እውነት አልቀመጥም። እንኳን ይሄን ቀርቶ 10,000 ቢኖረኝ እኔ በእጄ ላይ 10,000 ድርሃም ቢኖረኝ እዛ ሀገር እኔ አልቀመጥም፣ እሄዳለሁ ወደ ኢትዮጵያ። እና በጣም ያሳዝናል። እውነት በጣም ነው። እኔ እምባ ስታለቅስ እንደዛ ስታፈስ እምባ በጣም ነው እኔ እንትን ያለኝ። ሁልጊዜ በቃ ሁልጊዜ ማልቀስ፣ ብር መበላት፣ ሁልጊዜ ማልቀስ፣ ብር መበላት። ለምን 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 ሁልጊዜ እኛ ላይ? በጣም ያሳፍራል። እኔ እምለው ነገር የለኝም። አላህ መቼም እሱ ነው ፈራጁ፣ እሱ ይፍረድ። የእሷን ባይፍረዳት እውነት። የእሷን ባይፍረዳት። እንደው እንባው እኮ ለእነሱ እውነት እሳት ነው። አሁን እሺ ይሄን ብር ይብሉበት፣ ይደሰቱበት። እንሞታለን ብላ አታስብም፣ ሞታለን ብላ አታስብም። የሰው ሀቅ የበላ እኮ በጣም እንጃ ባስታላህ ቤት እኮ በጣም ከባድ ነው። በጣም ያሳዝናል፣ ያሳዝናል፣ ያሳፍራል። በጣም ነው የሚያሳፍረው። እች ልጅ እንደ ብቸኛ ሰው የላትም ወገን የላትም ተብሎ ነው እንደዚህ የሚደረገው፣ የሚያደርጓት እንደዛ ነው። ያውም ሱቋ በር ላይ እየሄዱ እያስፈራሩኝ ብላለች። ባልየው ይሄ አልጫ አሁን እንዴት ነው የዚች ልጅ እንባ እንደዚህ የወረደ? የእሷን ብር እየመነዘራችሁ ስትበሉ ትንሽ አይሰቀጥጣችሁም? ኧረ አላህን ፍሩ፣ እውነት አላህን ፍሩ። በጣም ያሳዝናል። በጣም ነው የሚያሳዝነው። ሱብሓነላህ።